አሜን። ጠቢብ ውእቱ ዘያሐጉል ምክረ ጠቢባን፣ ኃያል ውእቱ ዘይፈትሕ ልጓማተ ጽኑዓን፣ ማእምር ውእቱ ዘኢያረስዕ ሕሊናተ መካርያን። የጥበበኞችን ምክር የሚያጠፋ ጥበበኛ፣ የጸኑ ልጓሞችንም የሚፈታ ኃያል፣ የአዋቂዎችን እውቀት ማስተዋል፣ ጥበብ፣ ርቀት የሚያስረሳ የሚመረምር፣ ሁሉን አዋቂ በሁሉ የሚገኝ ሁሉን ያደርግ ዘንድ ቻይ የሆነ ሐሳቡ የማይከለከል አምላካችን አባታችን እግዚአብሔር በምሕረትና በቸርነቱ በተቀደሰው ስፍራ ተሰብስበን ስሙን እንድንጠራ ቅዱስ የሆነው ቃሉንም እንድንማር ስለሰጠን ዕድል ስሙ ለዘላለም የተመሰገነ ይሁን። እጅግ የምንወዳቸው ክቡር አባታችን መልአከ አሜን ቆሞስ አባ ገብረ ሥላሴ ይርሳው፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡር ጸሐፊ፣ ሰባኪያነ ወንጌል፣ ዘማሪያን፣ እንደዚሁም በዚህ ምሽት ቃሉን ለመስማት ምስጋናውንም ለመሰዋት በቤቱ የተሰበሰባችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ሕፃናትን ጨምሮ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? እንኳን አደረሳችሁ። ቸር ነውና ምሕረቱም ለዘላለም ነውና እንደኛ ኃጢአት፣ እንደኛ ድካም፣ እንደኛ በደል ሳይሆን እንደሱ ምሕረትና ቸርነት በዕድሜያችን ላይ ሌላ ቀን ጨምሮ ጤናውን፣ አቅሙን፣ ብርታቱን ሰጥቶ በቤቱ የሰበሰበን አምላካችን አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ጸሎት፣ የቅዱሳን የመላእክቱ ተራዳይነት ከሁላችንም ጋር ይሁን። እግዚአብሔር በሰጠን ጊዜ ሕያው የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ የሚወጋ የልብንም ስሜትና ሐሳብ የሚመረምር እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ የተገለጠ የተራቆተ ነው ተብሎ እንደተጻፈ ራሳችንን እንድናይ ውስጣችንን እንድንመረምር ደግሞ ከድካማችን የሚያነሳንን የሚያበረታንን ከጨለማ ወደ ብርሃን የሚያመጣንን ከሞት መንገድ ከሞት ጎዳና ወደ ሕይወትና ወደ ቀናው የጽድቅ መንገድ የሚመልሰንን እጅግ የሚወደንን ፍቅሩን በቃል ሳይሆን በተግባር በቀራንዮው መስቀል በመከራ በስቃይ ወደ መቃብር ወደ ምድር ታችኛው ክፍል በመውረድ ስለ ሁላችንም ራሱን አሳልፎ በመስጠት ፍቅሩን በተግባር የገለጠውን እርሱን ደግሞ አምላካችንን መሐሪ እንደሆነ ይቅር ባይ እንደሆነ ለሚመለሱ ንስሐ ለሚገቡ እርሱን ለሚፈልጉ ክፉ ሐሳባቸው ልክ ያልሆነ መንገዳቸውን ለሚተዉ ቸር የሆነውን አምላክ ማየት እንድንችል ወደ እርሱ መቅረብ እንድንችል ሸክማችንን መጣል እንድንችል የሚረዳንን አቅም ጉልበት የሚሆነንን ቅዱስ ቃሉን እንሰማለን። ስለዚህ ሁላችሁም በተረጋጋ መንፈስ ቁጭ ብላችሁ ጧፍ የማብራት ጊዜም እንዳለ አስባለሁኝ። ስለዚህ ጧፍ እያበራችሁ ያላችሁም በኋላ በዝማሬ በመርሃ ግብሩ መሰረት ጧፍ የሚበራ ይሆናል።
እንግዲህ እንደሚገባኝ ልማድ ካልሆነ በስተቀር በትምህርት ሰዓት ሁሉም ሰው በተረጋጋ መንፈስ ሆኖ መቀመጥ አለበትና እንግዲህ ያበራችሁ እሺ፣ ያላበራችሁ ግን በኋላ በጋራ ማብራት ስለምንችል ቃሉን እንድንሰማ ትኩረት እንድንሰጥ ላሳስባችሁ እወዳለሁ። ለትምህርታችን ርዕስ እንዲሆነን የምለውን አብራችሁኝ እንድትሉ በፍቅር እጠይቃችኋለሁ። ምን ማድረግ እንዳለብን በሉ እስቲ። በማናውቅበት ጊዜ ምን እናድርግ? እስቲ እንድገመው። ምን ማድረግ እንዳለብን በማናውቅበት ጊዜ ምን እናድርግ? ግልጽ ይመስለኛል ርዕሳችን። ምክንያቱም ሁላችንም ምን ማድረግ እንዳለብን ግራ የተጋባንባቸው ብዙ የሕይወት አጋጣሚዎች በሕይወታችን አልፈዋል። ምን ላደርግ እችላለሁ? ምን ልል እችላለሁ? መፍትሄውስ ምንድን ነው? ብለን በገጠሙን በተለያዩ ፈተናዎችና ችግሮች ምክንያት ግራ ተጋብተን መውጫ ቀዳዳ አቅጣጫ አጥተን እናውቃለን። በጣም የሚገርመው ከባድ የሚባል ስህተት የሰራንባቸው፣ ምናልባትም ብዙዎቻችን ወደኋላ መለስ ብለን ለማስታወስ ብንሞክር ልናስታውሳቸው የምንችላቸውን በጣም ትልልቅ ልክ ያልሆኑ ነገሮች ያደረግነው እንዲህ ባሉ አጣብቂኝ ጊዜያቶች ነው። ምን ማድረግ እንዳለብን ግራ በገባን ጊዜ ለማድረግ የሞከርናቸው ነገሮች፣ የወሰንናቸው ውሳኔዎች፣ የተናገርናቸው ንግግሮች ችግር ከመፍታት ይልቅ ችግር የሚያባብሱ፣ እኛን ወደ በለጠ ፈተና አስቸጋሪ ነገር ውስጥ የሚከቱ ሆነው ብዙ ጊዜ እናገኛቸዋለን። ቅዱሱ መጽሐፍ ኦርቶዶክሳዊት የሆነች ተዋሕዶ ቤተ ክርስቲያናችን የክርስትናው ታሪክ የቅዱሳን የሰማዕታቱ የሕይወት ጉዞና ተጋድሎ ወደኋላ መለስ ብለን እንደ መጽሐፍ እየገለጥነው ልንማርበት ስንሞክር ከምንቀስማቸው በጣም አስፈላጊ ትምህርቶች መካከል አንዱ ምን ማድረግ እንዳለብን በማናውቅበት ጊዜ የምናደርጋቸውን ነገሮች ነው። እግዚአብሔር ቢፈቅድ ደግሞ ሰዓቱንም እግዚአብሔር ቢሰጠን ቀጣይ በሚኖረን ቆይታ ይህንን ነው የምንመልሰው። ምን ማድረግ እንዳለብን በማናውቅበት ጊዜ ማድረግ ያሉብንን ነገሮች ነው የምናነሳው። ርዕሱን ከየት አገኘ ነው? መጽሐፈ ዜና መዋዕል ካልዕ፣ ሁለተኛ ዜና መዋዕል ማለት ነው። ምዕራፍ 20 ቁጥር 12ን ስናነብ ንጉሡ ኢዮሳፍጥ ጠላት በተለያየ አቅጣጫ ሊወጋው በመጣ ጊዜ ወሬ ነጋሪዎችም መጥተው ጠላት ከቦናል፣ የጠላታችንም ዝግጅት የጦር ኃይል በጣም ጠንካራ ነው ብለው ለንጉሡ በነገሩት ጊዜ ንጉሡ በእግዚአብሔር ፊት የተናገረውን ቃል ሁለተኛ ዜና መዋዕል ምዕራፍ 20 ቁጥር 12 ላይ እናነባለን። አምላካችን ሆይ ይላል ንጉሡ፣ አንተ አትፈርድባቸውምን? ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም፣ የምናደርገውንም አናውቅም ይላል። የምናደርገውን ምን አንልም? አቤት፣ አዎ ንጉሥ ነው። ልብ በሉ። ብዙ ሰራዊት ያለው አገር ሕዝብ የሚመራ ነው። ግን ተቸገረ። እኛ በጣም ብዙ ጊዜ ስልጣን ያለው፣ ገንዘብ ያለው፣ የተማረ ግራ የሚገባው አይመስለንም፣ የሚጨነቅ አይመስለንም። ችግርን ራሱ ለተወሰኑ ሰዎች ነው የምንሰጠው። የሚቸገሩ የምንላቸውና የማይቸገሩ የምንላቸው ሰዎች አሉን አይምሯችን ውስጥ። ግን ሰው ሁሉ ይቸገራል። ብዙ ጊዜ ችግርና ፈተናችንን ከሚያከብድብን ነገር አንዱ እኔ ብቻ የሚል ነው። እኔ ብቻ ነኝ ጭልምልም ያለብኝ፣ እኔ ብቻ ነኝ ተስፋ የቆረጥኩት፣ እኔ ብቻ ነኝ ወገን ጠያቂ ያጣሁት፣ እኔ ብቻ ነኝ አሳዳጅ ገፊ ያለብኝ ነው የምንለው። ስለዚህ ከችግሩ በላይ እኔ ብቻ ብዙ ጊዜ ያስቸግረናል። ንጉሥ ነው፣ ተቸገረ። ብዙ ጠቢባንን ያውቃል፣ ባያውቅም ሊያገኝ የሚችልበት እድል ሰፊ ነው። ሰራዊት አለው፣ ሰራዊት ያዛል፣ ይመራል። ግን ተቸገረ። የሚያደርገውን ለማወቅ ተቸገረ። የምናደርገውን አናውቅም አለ። ንጉሥ ነው። የምታደርጉትን ነገር አታችሁ ታውቃላችሁ? ምን ማድረግ እንዳለብን ግራ ገብቶን ያቅ ይሆን? በየግል የተለያዩ ምክንያቶች ሊኖሩን ይችላሉ። ምን ማድረግ እንዳለብን ግራ የተጋባንበት፣ ግን በጋራ ደግሞ እየተጋፈጥናቸው እያለፍንባቸው ያሉ ምን ማድረግ እንዳለብን ግራ የተጋባንባቸው ብዙ ጉዳዮች አሉ። ስለዚህ ይሄ ሱባኤ፣ ይሄ ጊዜ ምን ማድረግ እንዳለብን በማናውቅባቸው ነገሮች ላይ መፍትሄ ነው ማለት። ንጉሡ መጀመሪያ ያደረገው ነገር ምንድን ነው? የእግዚአብሔርን ፊት ፈለገ፣ ዓይኖቹን ወደ እግዚአብሔር አነሳ። ነገር ግን አለ፣ ዓይኖቻችን ወደ አንተ ናቸው። ዓይኖቻችን ወደ ማን ናቸው? ወደ ማን? ምን እንደምናደርግ አናውቅም ካለ በኋላ ንጉሡ ምንድን ነው ያለው? ነገር ግን ዓይኖቻችን ወደ ማን ናቸው? ወደ ማን ናቸው? ወደ አንተ ናቸው። መዝሙረኛው እንዳለው የሁሉ ዓይን አንተን ተስፋ ያደርጋል። አንተም ደግሞ ለሰው ልጆች ምግባቸውን በጊዜው ትሰጣቸዋል። እርሱ ሰውን፣ እንስሳትን፣ አሞራን፣ ወፎችን፣ አራዊትን የሚመግብ ነው። በተራራው ትምህርት ላይ ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እስቲ የሰማይ ወፎችን ተመልከቱ፣ እነሱን የሚመግብ የእናንተ አባት ነው ይላል። የእናንተ ምንድን ነው? ምንድን ነው? አባት ነው። የእናንተ አባት ነው፣ አዕዋፋትን እንኳ የሚመግብ፣ እስቲ ተመልከቱ ይላል። ንጉሡ ምን ማድረግ እንዳለበት ባላወቀበት ሰዓት፣ ግራ በተጋባበት ጊዜ፣ ነገር ግን አለ፣ ዓይኖቻችን ወደ ማን ናቸው? ወደ ማን?
ወደ አንተ ናቸው። አዎ ዛሬ ዓይናችን መፍትሄ ፍለጋ ወደ ተለያየ አቅጣጫ ይዞራል። ነገር ግን መጽሐፍ እንደሚል ዓይናችን ወዴት ነው ማየት ያለበት? ዓይናችን ማንን ነው መፈለግ ያለበት? ዓይናችን በማን ላይ ነው ማረፍ ያለበት? ይሄ በተግባር በንጉሱ እርምጃዎች ውስጥ በተግባር ተገልጧል። ዓይኖቻችን ወደ አንተ ናቸው ማለት ዝም ብሎ ዓይን ማንሳት ማለት አይደለም። ዝም ብሎ ዓይን ማማተር ማለት አይደለም። እግዚአብሔር መንፈስ ነው። መጽሐፍ እንደሚል ያየው አንድስ እንኳ የለም። ነገር ግን ዓይናችንን ወደ እግዚአብሔር ማንሳታችንን እርሱን መፈለጋችንን የምንገልጥባቸው ተግባራዊ የሆኑ እርምጃዎች አሉ። ልክ ንጉሡ እንዳደረገው ወዲያው ጾም አወጀ፣ ወደ እግዚአብሔርም ከሕዝቡ ጋር አብሮ ጮኸ። ዝም ብሎ በደፈናው ዓይናችን ወደ አንተ ነው ብቻ አይደለም ያለው፣ ወይም ዓይናችን አንተን ይፈልጋል አይደለም ያለው። ነገር ግን ዓይኖቻችን ወደ አንተ ናቸው ያለው ንጉሥ በሀገሪቱ በጠቅላላ ጾም እንዲጾም አወጀ። በጸሎት ወደ እግዚአብሔር ጮኸ፣ እግዚአብሔርን ለመነ። ሕዝቡ ሁሉ እግዚአብሔርን እንዲለምን፣ እንዲጸልይ፣ ሱባኤ እንዲገባ አደረገ። ምን ማድረግ እንዳለብን በማናውቅበት ጊዜ ማድረግ ያለብን የመጀመሪያው ነገር ዓይናችንን ወደ እግዚአብሔር ማንሳት ነው። ዓይንን ወደ እግዚአብሔር ማንሳት በተግባር ነው የሚገለጠው። ተግባሩ ደግሞ ጾምና ጸሎት፣ ወደ እግዚአብሔር መጮህ ነው። ማንም ሰው መንገድ ላይ አግኝታችሁት እግዚአብሔርን ትፈልጋለህ ወይ፣ ልታየው ትወዳለህ ወይ፣ ወይም ትወጃለሽ ወይ ብላችሁ ብትጠይቁ እርግጠኛ ነኝ እያጨሰ ያለም፣ እየቃመ ያለም፣ እየሰከረ ያለም ሰው እንኳ ቢሆን አዎ እግዚአብሔርን እፈልገዋለሁ ይላል። በእርግጥ እግዚአብሔር ሊፈለግ የማይችል አምላክ አይደለም። ስሙ የተመሰገነ ይሁን። ነገር ግን በመጽሐፍ ቅዱስ እግዚአብሔርን ስለ ገፉ ሰዎች ደግሞ በብዙ መልኩ ተጽፏል። ለምሳሌ መጽሐፈ ኢዮብ ምዕራፍ 17 ላይ ብንሄድ ሁሉን የሚችል አምላክ ምን ያደርግልናል? ከኛ ሂድ አሉት ይላል። በጣም ነው የሚገርመው። ሁሉን የሚችል አምላክ ምን ያደርግልናል? በኢዮብ ዘመን የነበሩ ሰዎች፣ በተመሳሳይ ሁኔታ በኖህ ዘመን የነበሩ ሰዎች እንደዚህ ነበሩ። ሁሉን የሚችል አምላክ ምን ያደርግልናል? ከኛ ዘወር በል፣ ፈቀቅ በል ይል ነበር ያ ትውልድ። ታዲያ መጨረሻቸው ምንድን ነው የነበረው? ጥፋት ነው የነበረው። አዲስ ኪዳን ላይ ብንመጣ የማርቆስ ወንጌል ምዕራፍ 5 ላይ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ወደ ጌርጌሴኖን በሄደ ጊዜ በዚያም በመቃብር ስፍራ እርቃኑን ሆኖ በሙታን መካከል በመቃብር ስፍራ ይኖር የነበረን ሰው የገዛ ገላውን በገዛ እጁ እየፋቀ፣ እያደማ፣ እያቆሰለ መኖሪያው ከሙታን መንደር የነበረውን ሰው ሌጌዮን የተባለ ጭፍራ፣ ሌጌዮን ማለት 6000 ሰራዊት ማለት ነው። 6000 የአጋንንት መንፈስ ነው በውስጡ የነበረው። እንኳን አይደለም 6000 እርኩሳን መናፍስት፣ አንድ አጋንንት ያደረበት ሰው እንኳ ሲቅበዘበዝ ነው የሚኖረው። ሰይጣን ጨካኝ ነው። ዲያብሎስ ክፉ ነው። ይህ ሰው ግን 6000 ሌጊዮን የተባለ ጭፍራ ያደረበት በርኩሳን መናፍስት ኃይል ቁጥጥር ስር የነበረ ሰው ነው። እግሩ ላይ የነበረውን የእግር ብረት ይሰብራል። እጁ ላይ የነበረውን ሰንሰለት ይበጥሳል። ለያዥ ለጨባጭ ያስቸገረ መፍትሄ ተፈልጎ በቃ መፍትሄ የለውም ተብሎ የተጣለ ሰው ነው። ነገር ግን እርሱ ከሰማይ ወደዚህ ምድር የመጣ ትውልድ ሁሉ ብፅዕት ከሚላት ከእመቤታችን ከቅድስት ድንግል ማርያም በሥጋ የተወለደ እርሱ ለዓለም ሁሉ መፍትሄ ሊሆን የመጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሰው ባገኘው ጊዜ ያ ሌጊዮን የተባለ ጭፍራ ከዚያ ሰው ወጣ። ይህ ሰው ወደ ልቡ ተመለሰ፣ ልብስም ለበሰ። ይህን የሰማ ከተማ ተገልብጦ መጣ። በጣም የሚደንቀው እባክህን ከተማችንን ለቀህ ውጣልን ብለው ለመኑት ነው የሚለው መጽሐፍ። ሂድልን፣ ሂድልን፣ አንፈልግህም፣ ያውም በልመና ጭምር። እግዚአብሔር ሁላችንንም ከዚህ ይጠብቀን። ምን ያህል ጊዜ ልባችን የእግዚአብሔርን ምሕረት ገፍቷል? ምን ያህል ጊዜ የእግዚአብሔርን የተዘረጋ የፍቅርና የደግነት እጅ ምን ያህል ጊዜ እንዳላየ አልፈነዋል? ምን ያህል ጊዜ ተው መንገዱ እሱ አይደለም እያለ እየተከተለ ጆሮአችን ላይ ልባችን ላይ ለሚናገረው ለእርሱ ለድምፁ ምን ያህል ጊዜ እምቢ ብለናል? መግፋት ማለት ያ ነው። መግፋት ማለት ያ ነው። ጀርባ መስጠት ማለት ያ ነው። በደንብ እየተከታተላችሁኝ ከሆነ ደጋግሜ አጽንኦት ለመስጠት እየሞከርኩ ያለሁት ዓይንን ወደ እግዚአብሔር ማንሳት፣ እግዚአብሔርን መፈለግ የሚባለው ነገር ከወሬ ያልፋል። መጾም፣ መጸለይ፣ መንፈሳዊ ተግባራትን መፈጸም ያስፈልጋል። ምክንያቱም እምነት ያለ ስራ ምን ስለሆነ? የሞተ ስለሆነ። እንተ አልባቲ ምግባረ ሠናይ ምውት ይእቲ ይላል ያዕቆብ። እግዚአብሔርን እፈልገዋለሁ የሚል ሰው፣ አምላኬን እፈልጋለሁ የሚል ሰው፣ መፍትሄ እፈልጋለሁ የሚል ሰው ያንን በተግባር መግለጥ መቻል አለበት። ዝም ብለን አይደለም በቤቱ እየተሰበሰብን ያለነው፣ ሙከራ ላይ አይደለም ያለነው። እምነታችንን በተግባር እየገለጥን ነው። እምነታችንን በስራ እየገለጥን ነው። አሁን ምን ማድረግ እንዳለብን በማናውቅበት ጊዜ የእግዚአብሔር ቃል እንድናደርግ የሚነግረን ነገር ይህንን ነው። በክርስትናው ታሪክ በአባቶቻችን ሕይወት የተማርነው ያየነው የተገለጠው ይሄ ነው። ግራ ሲገባ፣ ጭንቅ ሲል፣ መውጫ ቀዳዳ ሲጠፋ በገዛ ሐሳባችን አይደለም መሄድ ያለብን። እንዲህ ያለ ጊዜ እንደውም በጣም ነው የምናበላሸው፣ ችግር ነው የምናባብሰው። ወደ አምላካችን ነው መቅረብ ያለብን። ዓይኖቻችንን ነው ማንሳት ያለብን። ወደ እርሱ ነው መጮህ ያለብን። ከኃይለኛው ከእርሱ ክንድ በታች ራሳችንን ዝቅ ነው ማድረግ ያለብን። ንጉሡ ዓይኖቻችን ወደ አንተ ናቸው አለ። ከራሱ ጀምሮ ሕዝቡ ጭምር እንዲጾም እንዲጸልይ አወጀ። መጮህ። አዎ፣ እኛ ብዙ ጊዜ የሆነ ነገር ሲገጥመን ሰው ላይ ነው የምንጮኸው፣ እንበሳጫለን። ዝም ብለን ጊዜያችንን ከምናባክን ምን አለ በጸሎት ወደ እግዚአብሔር ብንጮህ? በማንለውጠው ነገር ላይ እንጮኻለን፣ አቅም እናባክናለን። ወደ እግዚአብሔር ግን ብንጮህ፣ አዎ እርሱ ጆሮን የፈጠረ ይሰማል። አዎ እርሱ ዓይናችንን የፈጠረ ያያል። አዎ እርሱ እጅ እግራችንን የፈጠረ ይረዳናል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ይመስገን። በሁለተኛው የዓለም ጦርነት፣ እውነተኛ ታሪክ ነው የምነግራችሁ። አንድ የአሜሪካ የጦር ጀት አብራሪ ይመታና በጣም ጥቅጥቅ ያለ ደን ውስጥ ይወድቃል። እንደ ዕድል ሆኖ ተረፈ። ይህ ሰው ሲነቃ ወደ ልቡ ሲመለስ ራሱን ያገኘው ጥቅጥቅ ያለ ጫካ ውስጥ ነው። ልብ በሉ፣ የተማረ ሰው ነው። ብሔራዊ ጀግና ነው። የጦር ጀት አብራሪ ነው። በስሙ አንድ መንደር ተሰይሟል። ሳይሞት ሐውልት ቆሞለታል። ይህ ሰው ባለጠጋ ነው፣ የገንዘብ ችግር የለበትም። አሁን ግን ራሱን ሊረዳ በማይችልበት ሁኔታ ወደቀ። አዎ፣ ብዙ ጊዜ እውቀታችን፣ ስልጣናችን ወይ ደግሞ የወገን የዘመድ ብዛት ወይም የመጣንበት የዘር ሐረግ የተለያየ ነገር በጣም ጠቃሚና የሚረዳ እንደሆነ አስበን ግን ሁሉም ባዶ የሆነበትን አጋጣሚ ብዙዎቻችን አይተናል ብዬ አስባለሁ። ሰው አለኝ የሚለው ነገር፣ የሚመካበት ነገር ሁሉ ምንም የማይሰራበት፣ ምንም ነገር የማይቀይርበት የሕይወት አጋጣሚና ፈተና መከራ ያሳልፋል። ይህ ሰው ሲነቃ ሰውነቱ ተጋግጧል፣ ልብሱ እላዩ ላይ የለም፣ ብቻ ሕይወቱ አለች። ስለዚህ ሲነሳ በዚህ ቢያይ ጫካ ነው፣ በዚህ ቢያይ ጫካ፣ በዚህ ቢያይ ጫካ፣ በዚህ ቢያይ ጫካ ነው። እርሱ ጀት የሚያበረው map እያየ ነው፣ ያን እየተከተለ ነው። አሁን እርሱ እዚያ ቦታ ላይ ምንም ሊሰራ የማይችል ሰው ነው። ምን ማድረግ እንዳለበት ለማወቅ ተቸገረ። ምንድን ነው ላደርግ የምችለው ብሎ አሰበ። ምንድን ነው፣ ምን ላደርግ እችላለሁ አለ። ስለዚህ የሚችለው አንድ ነገር ነው፣ ያለ የሌለ አቅሙን ሰብስቦ መጮህ፣ መጮህ፣ ጮኸ። እኔ እንደዚህ የተማርኩ ሰው እንዴት እጮኻለሁ አላለም። እኔ እንዴት፣ እኔ ጀግናው ሰው አሁን ሰው አይስቅም አላለም፣ አላለም። እኛ ስንጸልይ እንኳ እምለው ይገባችኋል። እግዚአብሔር ፊት የሚያዋጣው ራስን ምን ማለት ነው? ማዋረድ ነው። ከኃይለኛው ከእግዚአብሔር ክንድ በታች ራሳችሁን አዋርዱ፣ እርሱ በጊዜው ያከብራችኋል ነው የሚለው ሐዋርያው ቅዱስ ጴጥሮስ በመልእክቱ። ይሄ ሰው ጀግንነቱ፣ ሀብቱ፣ እውቀቱ እንቅፋት አልሆነበትም፣ አልሆነበትም። ሐዋርያው ቅዱስ ማቴዎስ ቀራጭ ነበረ። በጊዜው በጣም ጎበዝ የሂሳብ ባለሙያ ማለት ነው። ቀረጥ ሰብሳቢ ነው የነበረው። ግን ክርስቶስን ለመከተል እውቀቱ እንቅፋት አቤት አልሆነበትም። ደህና ገንዘብ የሚያገኝበት ስራ ነው።
እንቅፋት አልሆነበትም። ቅዱስ ሉቃስ መድኃኒት አዋቂ ነው የነበረው፣ ሐኪም ነው የነበረው። ሐኪም መሆኑ፣ መድኃኒት አዋቂ መሆኑ እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ለማለት አላነቀው፣ አልተቸገረም። ብዙዎችን መጥቀስ እንችላለን። ሀብታቸውን፣ ቤታቸውን፣ ኑሯቸውን፣ ክብራቸውን፣ ዝናቸውን እየተው በቤተ ክርስቲያን ታሪክ ብዙዎቹ ዓለም ለነሱ ያዘጋጀችውን ከፍ ከፍ ያለ ነገር እየናቁት፣ ቅዱስ አትናቴዎስ እኮ ዓለም ንቃለች ሲባል ቀድሜ እኔ ስለናኳት ብዙ አይሰማኝም ነው ያለው። ይታወቃል። ስለዚህ ዓለምን እየናቁ በቃ ይህ ዓለም ለእኛ የተገባን አይደለም እያሉ፣ ትልቅ እግዚአብሔር ነው እያሉ ለትልቁ እግዚአብሔር ራሳቸውን ዝቅ እያደረጉ ነው የኖሩት። እግዚአብሔር ትሕትና ያብዛልን፣ የትዕቢትን ነገር ያርቅልን። በጣም ረዥም ዓመት ያስቆጠረ ኃጢአት ትዕቢት ይባላል። ምክንያቱም ዲያብሎስ የወደቀው በትዕቢት ነው። በጣም ረዥም ዓመት ያስቆጠረ ኃጢአት ነው ትዕቢት። መጽሐፍ ደግሞ እንደሚል እግዚአብሔር ትዕቢትን ሳይቀጣ አይቀርም ነው የሚለው። ለትሑታን ግን ጸጋን ይሰጣል ስለሚል በዚህ በሱባኤ በጾም ወቅት ትሕትና አስፈላጊ ነው። በእርግጥ በጊዜ መገደብ የለበትም። ሱባኤውም ሲያልቅ በዕለት ተዕለት ሕይወታችን ኑሯችን እኛን አገልጋዮች ጨምሮ እርስ በርሳችን በትሕትና መኖር በጣም አስፈላጊ ነው። በጣም አስፈላጊ ነው። ታዲያ ይህ ሰው እዛ ጥቅጥቅ ያለ ደን ውስጥ ጮኸ። ያለ የሌለ አቅሙን ተጠቅሞ ጮኸ። የዚህ ጊዜ እዛ ጫካ ውስጥ የነበረ አንድ እረኛ ድምፁን እየሰማ መጣ። ጢሻውን በያዘው ስለት እየመነጠረ፣ በያዘው ዱላ እየመነጠረ ፊት ለፊት ተገናኙ። የዚህ ጊዜ ምን ላደርግልህ ነው የምትፈልገው አለው። ለምንድን ነው የምትጮኸው አለው። እንዴ እያየኸኝ እያየኸኝ ለምን ትጮኻለህ ትለኛለህ? እሺ ምንድን ነው የምትፈልገው? ልብ በሉ፣ ይህ ሰው ምግብ አልበላም። ይህ ሰው የሚለብሰው ልብስ ከላዩ ላይ የለም። ይህ ሰው ሰውነቱ ተጋግጧል። ግን ይህ ሰው ምግብ አይደለም የለመነው። ይህ ሰው ልብስም አይደለም የለመነው። ይሄ ሰው ምንድን ነው ያለው? ከዚህ ጫካ መውጣት እፈልጋለሁ አለ። ከዚህ ጫካ መውጣት እፈልገዋለሁ። የዚህ ጊዜ እረኛው መልካም እሺ ተከተለኝ አለው። ምን በለኝ አለው? ከቃሉ ጋር ናቸው። አዎ ምን በለኝ አለው?
ከሁላችንም ጋር ይሁን። እግዚአብሔር ይመስገን። በሁለተኛው የዓለም ጦርነት፣ እውነተኛ ታሪክ ነው የምነግራችሁ።
አንድ የአሜሪካ የጦር ጀት አብራሪ ይመታና በጣም ጥቅጥቅ ያለ ደን ውስጥ ይወድቃል። እንደ ዕድል ሆኖ ተረፈ። ይህ ሰው ሲነቃ ወደ ልቡ ሲመለስ ራሱን ያገኘው ጥቅጥቅ ያለ ጫካ ውስጥ ነው። ልብ በሉ፣ የተማረ ሰው ነው። ብሔራዊ ጀግና ነው። የጦር ጀት አብራሪ ነው። በስሙ አንድ መንደር ተሰይሟል። ሳይሞት ሐውልት ቆሞለታል። ይህ ሰው ባለጠጋ ነው። የገንዘብ ችግር የለበትም። አሁን ግን ራሱን ሊረዳ በማይችልበት ሁኔታ ወደቀ። አዎ ብዙ ጊዜ እውቀታችን፣ ስልጣናችን ወይ ደግሞ የወገን የዘመድ ብዛት ወይም የመጣንበት የዘር ሐረግ የተለያየ ነገር በጣም ጠቃሚና የሚረዳ እንደሆነ አስበን ግን ሁሉም ባዶ የሆነበትን አጋጣሚ ብዙዎቻችን አይተናል ብዬ አስባለሁ። ሰው አለኝ የሚለው ነገር የሚመካበት ነገር ሁሉ ምንም የማይሰራበት ምንም ነገር የማይቀይርበት የሕይወት አጋጣሚና ፈተና መከራ ያሳልፋል። ይህ ሰው ሲነቃ ሰውነቱ ተጋግጧል፣ ልብሱ እላዩ ላይ የለም፣ ብቻ ሕይወቱ አለች። ስለዚህ ሲነሳ በዚህ ቢያይ ጫካ ነው፣ በዚህ ቢያይ ጫካ፣ በዚህ ቢያይ ጫካ፣ በዚህ ቢያይ ጫካ ነው። እርሱ ጀት የሚያበረው map እያየ ነው፣ ያን እየተከተለ ነው። አሁን እርሱ እዚያ ቦታ ላይ ምንም ሊሰራ የማይችል ሰው ነው። ምን ማድረግ እንዳለበት ለማወቅ ተቸገረ። ምንድን ነው ላደርግ የምችለው ብሎ አሰበ። ምንድን ነው ምን ላደርግ እችላለሁ አለ። ስለዚህ የሚችለው አንድ ነገር ነው። ያለ የሌለ አቅሙን ሰብስቦ መጮህ መጮህ ጮኸ። እንዴ እኔ እንደዚህ የተማርኩ ሰው እንዴት እጮኻለሁ አላለም። እኔ እንዴት እኔ ጀግናው ሰው አሁን ሰው አይስቅም አላለም አላለም። እኛ ስንጸልይ እንኳ እምለው ይገባቸዋል። እግዚአብሔር ፊት የሚያዋጣው ራስን ምን ማለት ነው? ማዋረድ ነው። ከኃይለኛው ከእግዚአብሔር ክንድ በታች ራሳችሁን አዋርዱ፣ እርሱ በጊዜው ያከብራችኋል ነው የሚለው ሐዋርያው ቅዱስ ጴጥሮስ በመልእክቱ። ይሄ ሰው ጀግንነቱ፣ ሀብቱ፣ እውቀቱ እንቅፋት አልሆነበትም። ሐዋርያው ቅዱስ ማቴዎስ ቀራጭ ነበረ። በጊዜው በጣም ጎበዝ የሂሳብ ባለሙያ ማለት ነው። ቀረጥ ሰብሳቢ ነው የነበረው። ግን ክርስቶስን ለመከተል እውቀቱ እንቅፋት አቤት አልሆነበትም። ደና ገንዘብ የሚያገኝበት ስራ ነው። Position ኑ እንቅፋት አልሆነበትም። ቅዱስ ሉቃስ መድኃኒት አዋቂ ነው የነበረው፣ ሐኪም ነው የነበረው። ሐኪም መሆኑ መድኃኒት አዋቂ መሆኑ እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ለማለት አላነቀው፣ አልተቸገረም። ብዙዎችን መጥቀስ እንችላለን። ሀብታቸውን፣ ቤታቸውን፣ ኑሯቸውን፣ ክብራቸውን፣ ዝናቸውን እየተው በቤተ ክርስቲያን ታሪክ ብዙዎቹ ዓለም ለነሱ ያዘጋጀችውን ከፍ ከፍ ያለ ነገር እየናቁት፣ ቅዱስ አትናቴዎስ እኮ ዓለም ንቃለች ሲባል ቀድሜ እኔ ስለናኳት ብዙ አይሰማኝም ነው ያለው። ይታወቃል። ስለዚህ ዓለምን እየናቁ በቃ ይህ ዓለም ለኛ የተገባን አይደለም እያሉ ትልቅ እግዚአብሔር ነው እያሉ ለትልቁ እግዚአብሔር ራሳቸውን ዝቅ እያረጉ ነው የኖሩት። እግዚአብሔር ትሕትና ያብዛልን፣ የትዕቢትን ነገር ያርቅልን። በጣም ረዥም ዓመት ያስቆጠረ ኃጢአት ትዕቢት ይባላል። ምክንያቱም ዲያብሎስ የወደቀው በትዕቢት ነው። በጣም ረዥም ዓመት ያስቆጠረ ኃጢአት ነው ትዕቢት። መጽሐፍ ደግሞ እንደሚል እግዚአብሔር ትዕቢትን ሳይቀጣ አይቀርም ነው የሚለው።
ለትሑታን ግን ጸጋን ይሰጣል ስለሚል በዚህ በሱባኤ በጾም ወቅት ትሕትና አስፈላጊ ነው። በእርግጥ በጊዜ መገደብ የለበትም። ሱባኤውም ሲያልቅ በዕለት ተዕለት ሕይወታችን ኑሯችን እኛን አገልጋዮች ጨምሮ እርስ በርሳችን በትሕትና መኖር በጣም አስፈላጊ ነው። በጣም አስፈላጊ ነው። ታዲያ ይህ ሰው እዛ ጥቅጥቅ ያለ ደን ውስጥ ጮኸ። ያለ የሌለ አቅሙን ተጠቅሞ ጮኸ። የዚህ ጊዜ እዛ ጫካ ውስጥ የነበረ አንድ እረኛ ድምፁን እየሰማ መጣ። ጢሻውን በያዘው ስለት እየመነጠረ፣ በያዘው ዱላ እየመነጠረ ፊት ለፊት ተገናኙ። የዚህ ጊዜ ምን ላደርግልህ ነው የምትፈልገው አለው። ለምንድን ነው የምትጮኸው አለው። እንዴ እያየኸኝ እያየኸኝ ለምን ትጮኻለህ ትለኛለህ? እሺ ምንድን ነው የምትፈልገው? ልብ በሉ፣ ይህ ሰው ምግብ አልበላም። ይህ ሰው የሚለብሰው ልብስ ከላዩ ላይ የለም። ይህ ሰው ሰውነቱ ተጋግጧል። ግን ይህ ሰው ምግብ አይደለም የለመነው። ይህ ሰው ልብስም አይደለም የለመነው። ይሄ ሰው ምንድን ነው ያለው? ከዚህ ጫካ መውጣት እፈልጋለሁ አለ። ከዚህ ጫካ መውጣት እንፈልገዋለሁ። የዚህ ጊዜ እረኛው መልካም እሺ ተከተለኝ አለው። ምን በለኝ አለው? ከቃሉ ጋር ናቸው። አዎ ምን በለኝ አለው? ተከተለኝ አለው። ተከተለኝ፣ ከዚህ መውጣት አይደለም የምትፈልገው፣ ና ተከተለኝ አለው። መንገድ ጀመሩ። ጢሻውን እየመነጠረ ጫካውን በመሃል ከዱር የተለያዩ እንስሶች ይመጣሉ። እነዛንም እያባረረ የተወሰነ ሄዱ። ከሄዱ በኋላ ይሄ ፓይለት ትዝ አለው፣ የተማረው ነገር የሚያውቀው ነገር ወደ አይምሮ መጣ። ሲያይ ምንም አይነት ምልክት አያይም። ብዙ መንገድ ነው የሄዱት። የዚህ ጊዜ ቆመ። እየተከተለኝ ነው ብሎ እረኛው ዘወር ብሎ ተመለከተውና እንዴ ምን ሆነሃል አለው። ቆሞ ሲያየው ምንድን ነው የሆንከው? ምክንያቱም እሱ እየሄደ እሱ ቆሟል። አይ ምንም የማየው ምልክት የለም አለ። ምንም የሚታየኝ ነገር የለም። መንገዱ ወዴት ነው? እኔ ከዚህ መውጣት እፈልጋለሁ። አቅጣጫው በየት ነው? ምንም አይነት ምልክት አላይም። በጣም ብዙ ጊዜ በክርስትና ሕይወታችን እንቅፋት ከሚሆንብን ነገር አንዱ ምልክት መፈለግ ነው። በመጽሐፍ ቅዱስም ክፉና አመንዝራ ትውልድ ተብሎ ተጽፏል። ባመንነውና በዚያ በእውነቱ ከመጽናት ይልቅ የተለያዩ ነገሮች እንፈልጋለን። የተለያዩ ነገሮች እንፈልጋለን። ነገር ግን ልባችንን በእግዚአብሔር ማበርታት ነው ያለብን። ምንም አይነት ነገር ባንመለከት ባናይ የሚባል ነገር አለ። በመጸለይክ ነገሮች ሊቀየሩ ይችላሉ። ነገር ግን ነገሮች ባይቀየሩ እንኳ በመጸለይክ አንተ ትቀየራለህ ይባላል። ማን ይቀየራል? መልሱልኝ። ማን ይቀየራል? ልክ ነው። ከሱባኤ በኋላ የሆነ ነገር እንዲለወጥ፣ የሆነ ነገር እንዲስተካከል ከጾምን ከጸለይን በኋላ የሆነ መፍትሄ እንዲመጣ እንፈልጋለን፣ በግልም በጋራ። ነገር ግን እንደ መጽሐፍ ቅዱስም እንደ ቤተ ክርስቲያናችንም ትምህርት እግዚአብሔር እኛ ካሰመርነውና ከምንጠብቀው ከምንፈልገው የተለየና ከፍ ያለ ነው የሚሰራው። እግዚአብሔርን በዚህ አእምሯችን ልንወስነው አንችልም። ቅዱስ ዮሐንስ አፈወርቅ እግዚአብሔርን ከወሰንከው እሱ እግዚአብሔር አይደለም ይላል። እግዚአብሔርን ምን ካልከው? መልሱልኝ። እግዚአብሔርን ምን ካልከው? ከወሰንከው እሱ ምን አይደለም? እግዚአብሔር አይደለም። ምክንያቱም እኛ የምንወስነው እግዚአብሔር የለም። እሱ ምኑ በኩል ነው?
መወሰን መገደብ አይቻልም። ከምናስበው ከምንለምነው እጅግ አብልጦ ሊያደርግ የሚችል አምላክ ነው። ስለዚህ በሱ ማረፍ ነው ያለብን። በሱ ምን ማለት ነው ያለብን? መልሱልኝ። በሱ ምን ማለት ነው ያለብን? በሱ ማረፍ ነው ያለብን። በሐዋርያት ሥራ በምዕራፍ 12 ላይ ሐዋርያው ቅዱስ ጴጥሮስ በወህኒ ተጥሎ እናነባለን። በጊዜው የነበረው ንጉሡ ሄሮድስ በክርስቲያኖች ላይ መከራ አጸናባቸው። መከራ ማጽናት ሲባል እስከ ሞት ድረስ የሚደርስ መከራ እና የዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድ በዚህ ነገር እንደተደሰቱ ሲያይ ደግሞ ገዥ ነውና የሕዝቡን የስሜት ጣቢያ እየተከተለ ስለሆነ ደግሞ ሐዋርያው ቅዱስ ጴጥሮስን ጨምሮ አሰረው። እሱንም እንደዚሁ ሊገለው ቀጠሮ ይዞ ወደ ወህኒ አገባው። በቤተ ክርስቲያን ስለዚህ ጉዳይ አጥብቆ ጸሎት ይደረግ ነበር ይላል። በጣም ነው የሚገርመው። እኛ እንደ ሰው ብዙ ነገር ልናስብ እንችላለን። ቢሄዱ፣ ቢወያዩ፣ ቢነጋገሩ፣ ስብሰባ ቢደረግ፣ የሆነ ነገር ቢደረግ ብዙ ልናስብ እንችላለን። ግን ምን ማድረግ እንዳለባቸው አሰቡ አሰቡና ሌላ ሊያደርጉ የሚችሉት ነገር ስለሌለ ወደ እግዚአብሔር አጥብቀው ጸሎት ጸለዩ። ወደማ? ወደማ? ወደ እግዚአብሔር። ሐዋርያት አባቶቻችን ስለገጠማቸው መከራ፣ ስለደረሰባቸው ፈተና፣ በሐዋርያው በቅዱስ ጴጥሮስ ላይ እየሆነ ስላለው ነገር፣ በእሱ ላይ ደግሞ ስለተያዘው የሞት ቀጠሮ ወደ ማን ጮሁ? መልሱልኝ። ወደ ማን ጮሁ? በቃ ተሰብስበው በማርቆስ እናት ቤት ወደ እግዚአብሔር አጥብቀው በጸሎት ጮሁ። ይደንቃል። ሐዋርያው ቅዱስ ጴጥሮስ ደግሞ ምን ማድረግ እንዳለበት ይመስለኛል ሳነበው፣ ምንድን ነው ላደርግ የምችለው ብሎ በጣም ብዙ ያወጣ ያወረደ ይመስለኛል። ምን ላድርግ ብሎ ለዚህ ነገር ያዕቆብ ተገድሏል። ስለዚህ የእሱም ዕጣ ፈንታ ከዛ የተለየ አይሆንም፣ እግዚአብሔር በመሃል ጣልቃ ካልገባና ነገሮች ካልተቀየሩ። ስለዚህ ሐዋርያው ቅዱስ ጴጥሮስ ምን አደረገ? በእምነት በአምላኩ ላይ ልቡን አሳርፎ፣ በጣም ነው የሚገርማችሁ። በክፍሉ እንደምናነበው ተኝቶ ነበር ይላል። በሁለት ወታደሮች መካከል ምን ብሎ ነበር? በቃ ተኛ፣ ተኛ። እረፉ እኔም አምላክ እንደሆንኩ እወቁ ተብሎ ተጽፏል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ተብሎ በማቴዎስ ወንጌል በምዕራፍ 11 ቁጥር 28 ላይ ተጽፏል። ስለዚህ ሐዋርያው በእግዚአብሔር ላይ በአምላኩ ላይ ልቡን አሳረፈ። በቤተ ክርስቲያን ደግሞ ስለ እርሱ አጥብቆ ጸሎት ይደረግ ነበር፣ ይጮህ ነበረ። እግዚአብሔር አይሰማም? የምታምኑ ተናገሩ። አይሰማም? አምላካችን አይመልስም? አይረዳም? አዎ ይረዳል። ስለዚህ የጌታ መልአክ ወደ ሐዋርያው ወደ ቅዱስ ጴጥሮስ ወደ ታሰረበት ወደዚያ ወህኒ ቤት መጣ። ዛሬም የመልአኩ ተራዳይነት ከሁላችን ጋር ይሁን። በቤታችን፣ በኑሯችን፣ በትዳራችን፣ አዎ በምናልፍባቸው ልዩ ልዩ ፈተናዎች፣ መከራዎች፣ ችግሮች፣ አዎ የጌታ መልአክ ይረዳል። አዎ እግዚአብሔር መልአኩን ይልካል። ጌታ መልአኩን ይልካል። የጌታ መልአክ ወደ ሐዋርያው ወደ ቅዱስ ጴጥሮስ እርሱም ወዳለበት ወህኒ ቤት በሁለት ወታደር መሃል ነው ያለው። እንዲህ ቢል ወታደር፣ እንዲህ ቢል ወታደር፣ ወደፊት ለፊት ቢያይ የተዘጋ ወህኒ ቤት፣ ምንም መውጫ የሌለበት። ስለዚህ መፍትሄው ምንድን ነው? ወደሚረዳ አምላክ ምን ማለት? መጮህ። በእምነት ደግሞ ልብን በአምላክ ላይ በእግዚአብሔር ላይ ማሳረፍ። ስለዚህ እግዚአብሔር ጌታ መልአኩን ላከ። የጌታ መልአክ ወደ እርሱ መጣ። በዚያም ስፍራ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑ በእልልታ በጭብጨባ። አዎ ዛሬም ሰንሰለት የሚበጥስ፣ ዛሬም የተዘጋውን የወህኒውን ደጅ የሚከፍት፣ ዝግትግት ያለ የታጠረ መውጫ የሌለበት፣ ልክ ቅድም በምሳሌ እንደነገርኳችሁ ያ ፓይለት ሲጮህ አንድ እረኛ መጣ። ያን ድምፅ ሰምቶ እረኛ መጣ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሏል ዘማሪው በመዝሙሩ። አዎ እረኛ እግዚአብሔር ነው። እረኛ ወልደ እግዚአብሔር ኢየሱስ ክርስቶስ ነው። አዎ እግዚአብሔር መልአኩን ይልካል። ጌታ መልአኩን ይልካል። ግራ ከተጋባንበት፣ መውጫ ካጣንበት፣ በዚህ ሱባኤ፣ በዚህ ጾም፣ በዚህ የጸሎት ጊዜ ምን ማድረግ እንዳለብን በማናውቅባቸው ነገሮች ላይ ልናደርግ የሚገባንን ነገር ነው ቤተ ክርስቲያን አድርጉ እያለችን ያለው። ልናደርግ የሚገባንን ነው በቤተ ክርስቲያን እያደረግን ያለ ነው። ስለዚህ እርሱ ይሰማናል። ስለዚህ እርሱ ይመልሳል። ጌታ መልአኩን ይልካል። ሐዋርያው ቅዱስ ጴጥሮስን አስነሳው። በጣም የሚገርመኝን ሁልጊዜ የሚያጽናናኝን ነገር እዚህ ቦታ ላይ ልንገራችሁ። መልአኩ ሐዋርያው ቅዱስ ጴጥሮስን ከቀሰቀሰው በኋላ ጫማህን ልበስ ወገብህንም ታጠቅ ይለዋል። ምንህን ልበስ? መልሶ ላይ ምንህን ልበስ? ጫማህን አግባ ይለዋል። ይገርማል። ጫማህን አግባ። ምንም ጥድፊያ፣ ምንም ሩጫ፣ ምንም ግራ መጋባት ሳያስፈልግ ጫማህን እና እግዚአብሔር ለምንለብሰው ጫማ እንኳ ያስባል ማለት ነው። እኛ ለምንታጠቀው ለምንለብሳቸው ነገሮች እንኳ አምላካችን ያስባል ማለት ነው። አዎ አንዲቷ የፀጉራችን ቁጥር እንኳ በእርሱ ዘንድ የታወቀች ናት። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ነው የሚለው ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ በምዕራፍ 5 ቁጥር 7 ላይ፣ በፊልጵስዩስ መልእክት በምዕራፍ 4 ከቁጥር 6 ጀምሮ በአንዳች አትጨነቁ፣ በጸሎትና በምልጃ ከምስጋና ጋር ልመናችሁን ለእርሱ አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። አዎ በብሉይ ኪዳን እስራኤል ጫማው እንዳላለቀ እግራቸውም እንዳላበጠ መጽሐፍ ይናገራል። እግዚአብሔር ለሕዝቡ ስለሚለብሱት ስለሚጫሙት እንኳ ያስብላቸው ነበር። አዎ መልአኩን ፊት ፊት ይሰድላቸው ነበረ። የጌታ መልአክ ከሕዝቡ ጋር ነበረ። እግዚአብሔር ያስብልናል። አምላካችን ያስብልናል። አዎ መልአኩ ሐዋርያው ቅዱስ ጴጥሮስን ጫማህን ልበስ ነው ያለው። ለጫማው እንኳ ለሚለብሰው እንኳ። አዎ ሕይወት ከመብል ከልብስ አይበልጥምን ነው የሚለው መጽሐፍ። ስለምን እንጨነቃለን? ስለምንስ እንታወካለን? ስለምንስ ግራ እንጋባለን? ምን ማድረግ እንዳለብን ግራ በሚገባን ጊዜ ወደ አምላካችን በጾም በጸሎት መጮህ አለብን። እና ያ ፓይለት የታለ መንገዱ አለው። በየት ነው መንገዱ? ከዚህ ጫካ ከዚህ ዱር የምወጣበት? አሁን እኛም እንጠይቃለን። ግራ ገብቶኛል፣ ተጨንቄያለሁ፣ ታውኬያለሁ፣ ተስፋ መቁረጥ ድባቴ ይዞኛል፣ ነገን ሳስብ እፈራለሁ፣ እሰጋለሁ፣ ጠላቶቼ ከአሸዋ ይልቅ በዝተውብኛል፣ ምቀኛ ከቦኛል፣ ብሰራ ብለፋ ብደክም ምንም ጠብ የሚል የሚቀየር የሚለወጥ ፈቀቅ የሚል ነገር የለም ብለን ልባችን በምሬት የተሞላ አይምሯችን በተለያየ ክፉ ሐሳብ ጫካ ውስጥ ያለን እንጠይቃለን። ከዚህ ዱር ከዚህ ጫካ እንዲህ ካለ ካጠረኝ ነገር ውስጥ እንዴት ልውጣ? የታለ የታለ አለ። የታለ ያ ፓይለት የታለ መንገዱ አለው። የዚህ ጊዜ ያ እረኛ ለፓይለቱ አንድ መልስ ነው የመለሰለት። መንገዱ እኔ ነኝ። መንገዱ ማን ነኝ? መንገዱ ማን ነኝ? መንገዱ እኔ ነኝ አለ። እኔን ከተከተልክ ከዚህ ጫካ ምን ትላለህ? ትወጣለህ። ያንተ እውቀት ያንተ ምልክት የምትለውን ነገር ተወው፣ እርሳው። መንገዱ ማን ነኝ? እኔ ነኝ። እኔን የምትከተል ከሆነ ከዚህ ዱር ትወጣለህ። ምርጫው ያንተ ነው አለው። ባጭሩ ያ ፓይለት እንደዛ ካለ ከፍታ ወደ ምድር እንደተወረወረ፣ አዎ እኛም እንደዚያ ካለ ክብር ወደ ዝቅታ ወርደናል። ያ እረኛ ጩኸት ድምፁን ሰምቶ እንደመጣ፣ አዎ እኛም በበደል በኃጢአታችን ምክንያት አቤቱ እባክህ አሁን አድን፣ አሁን አቅና የምንል የምንጮህ ነው የነበር ነው። አዎ እርሱ ከሦስቱ አካላት አንዱ አካል ወልድ በሥጋ ከእመቤታችን ከቅድስት ድንግል ማርያም ተወልዶ፣ አዎ እርሱ ለእኛ ቤዛ መድኃኒት ሆኖ እኛን ከወደቅንበት ከጠፋንበት ያዳነን ከምንወዳት ከእናታችን ከቅድስት ድንግል ማርያም ተወልዶ ነው። ክብር ምስጋና ለስሙ ይሁን። አመስግኑት። አዎ ዛሬም ከእግዚአብሔር ውጪ ልዩ ልዩ መፍትሄ፣ ልዩ ልዩ ብልሃት፣ ልዩ ልዩ ጥበብ የምንፈልግ ሰዎች ፊታችንን ወደ እግዚአብሔር እንመልስ፣ ወደ አምላካችን እንመለስ፣ ንስሐ እንግባ፣ ወደ እግዚአብሔር ቤት እንምጣ፣ ኃጢአታችንን እንተው፣ በደላችንን እንተው። አዎ ያንን ፓይለት ጠላት እንደመታው ዲያብሎስ እኛን በኃጢአታችን በበደላችን በክፋታችን ምክንያት ጥሎን ነበረ። አዎ እርሱ አምላካችን ከእመቤታችን ከድንግል ማርያም ሰው ሆኖ ግን ታሪካችን ተቀየረ። አዎ ዛሬም እርሱ የሚረዳን ነው። መልአኩን ይልካል። የጌታ መልአክ በሚፈሩት ዙሪያ ይሰፍራል፣ ያድናቸዋል፣ ይረዳቸዋል። እኛ ወደ ገዛ ብልሃታችን ወደ ገዛ ሐሳቦቻችን መሄዳችንን ትተን ወደ እግዚአብሔር ሐሳብ እንምጣ። በሰው ልብ ይላል መጽሐፍ ብዙ ሐሳብ አለ፣ ነገር ግን የእርሱ የእግዚአብሔር ምክር ይጸናል እንደሚል እኛም ምክሩ ፈቃዱ ሐሳቡ በሚጸናው በአምላካችን ልባችንን እንድናሳርፍ ይህ የጀመርነውን ሱባኤ ይህንን የጀመርነውን ጾምና ጸሎት እግዚአብሔር ደግሞ በበረከት ፍጻሜውን ያሳየን። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆያል።
ያንሰዋል።